አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን። በዛሬው ፕሮግራም ይዤላችሁ የቀረብኩት በባለፈው ሰው በሰው በተሰኘው ፕሮግራማችን ላይ አንድ እንግዳ ይዤላችሁ ቀርቤ የነበረ ከወደ ዝዋይ ከድር ይባላል። ቪዲዮ አየር ላይ ከዋለ በኋላ ወንድማችን ከድር ምን ገጠመው፣ ምን ያህል ሰው ደወለለት፣ ምን ያህል ሰውስ ወደ አካውንቱ ገንዘብ አስገባለት፣ አገዘው የሚለውን ደውዬ check አድርጌ ነበረ። እሱን ለእናንተ ለማድረስ ነው። ውድ ቤተሰቦቼ፣ ይህንን ቪዲዮ ከማየታችሁ በፊት ግን በቅድሚያ የምትመለከቱ 1000 ሰዎች አንድ ቃል ልትገቡልኝ እፈልጋለሁ። በአላህ ስም አንዳንድ 100 ብር ቃል ልትገቡልኝ እፈልጋለሁ። እችን 100 ብር ለምን እንደፈለኳት በኋላ ላይ ገልጽላችኋለሁ። እንደምትደሰቱም እርግጠኛ ነኝ። እንግዲህ ውድ ቤተሰቦቼ፣ የከድርን ቪዲዮ ወደ እናንተ ካደረስኩ በኋላ በርካቶቻችሁ በጣም አዝናችሁለታል። Comment ላይ እንዳነበብኩት ብዙዎቻችሁም ለታማሚ እናቱ ዱዓ አድርጋችሁላታል። አላህ ይቀበላችሁ። በጣም አመሰግናለሁ። መቼም የኛ ማህበረሰብ በጣም አዛኝ ነው፣ በጣም ሩህሩህ ነው። የሰዎችን ችግር እንደ ራሱ የሚያይ ነው። ይህንንም ለመገንዘብ ችያለሁ ማለት ነው። ምናልባት ይህንን ቪዲዮ እንደ አዲስ ለምትመለከቱ ወንድማችን ከድር ማለት ዘዋይ አካባቢ ነው የሚኖረው። ተንቀሳቃሽ ስራዎችን እየሰራ የቤት እቃዎችን መንገድ ላይ እየተዟዟረ እየሸጠ ራሱንም የሚያስተዳድር እናቱንም የሚጦር ልጅ ነበረ። ነገር ግን ስራው እንደሚታወቀው legal አይደለም። ስለሆነም የ450 ሺህ ብር የሚገመት እቃዎቹ ተወርሰውበታል። በዚህም ምክንያት የቤት ኪራይ እንኳን መክፈል ስላቃተው ጎዳና ላይ ወጥቶ ነው የሚገኘው። እናቱ ደግሞ በጎን በጣም በመታመማቸው እግራቸው ላይ እግራቸው እንዲያውም ካልተቆረጠ ሌላ የከፋ ችግር ይደርስባቸዋል ተብሎ የተነገረው ቢሆንም ወደ ሕክምና ለማድረስ እና ያንን ነገር ለማድረግ ምንም አይነት አቅም ስለሌለው ገጠር ወስዶ እያኖራቸው ነው የሚገኘው። እሱም ደግሞ ጎዳና ላይ ነው ያሉት። ሁለቱም እንግዲህ እናትየው ገጠር ናቸው፣ እሱ ጎዳና ላይ ነው ያለው። ነገር ግን ሁለቱም ጭንቅ ላይ ነው የሚገኙት። እናትየው በጠና በመታመም፣ እሱ ደግሞ ክረምት ነው እንግዲህ ታውቁታላችሁ፣ ብርዱን፣ ረሃቡን በዛ ሁኔታ ላይ ነው ያለው ወንድማችን። እንግዲህ ከድር አሁን ያለበትን ሁኔታ ደውዬ አጣርቻለሁኝ። ያንን ቪዲዮ አየር ላይ ከዋልነው በኋላ ምን ያህል ሰዎች ረዱት፣ ምን ያህል ሰዎች ደወሉለት የሚለውን ጠይቄው ነበረ። ነገር ግን መልሱ ምንም የደወለለት ሰው የለም፣ ምንም account ላይ የገባ ነገር የለም ማለት ነው። ምናልባት እንግዲህ confusion ፈጥሮ ይሆናል ብዬ የማስበው አንድ እህትም ጠይቃኝ ነበረ በ comment ላይ። አንደኛዋ ስልክ ቁጥሩን ጠይቃኝ ቁጥር አስቀምጫለሁ። አንደኛዋ እህታችን ደግሞ account ኡ ላይ ባለው ስም ብናስገባ ይደርሰዋል ወይ ብላችሁ ነበረ። ይህንን confusion የፈጠረባት ምክንያት ደግሞ ደርሼበታለሁ። የ account ኡ ስም ኑረዲን ከድር ነው የሚለው፣ የእሱ ስም ደግሞ ከድር ነው ብለን ነው እንግዲህ ያቀረብነው ማለት ነው። ለምንድን ነው ይሄ የሆነ ብዬ እሱን ጥያቄ አቅርቤለት ነበረ። ከድር የአባቱ ስም ነው። ነገር ግን የአካባቢው ሰዎች በተለምዶ በቃ ከድር እያሉ ስለሚጠሩት ከድር በሚለው ስሙ ነው የሚታወቀው። እሱም ከድር ነኝ ብሎ ነው ከዛ በኋላ አሁን እያስተዋወቀ ያለው ራሱ ማለት ነው። ነገር ግን የመታወቂያ ስሙ ኑረዲን ከድር የሚል ነው። በዛ ምክንያት account number ኡም ኑረዲን ከድር በሚል ነው። ስለዚህ ኑረዲን ከድር ጋር ብታስገቡ ቀጥታ ከድር ብለን ላቀረብንለት ሰው ነው የሚደርሰው። ይሄ ምንም ችግር የለውም። እሱን አረጋግጫለሁኝ። ከድርም እንግዲህ ወቅቱ ክረምት ነው። ጎዳና ላይ ብርዱ፣ ረሃቡ ምን ያህል እንደሚሆን መገመት አያስቸግርም እና እንዳሰባችሁለት አውቃለሁ፣ እንዳዘናችሁለት አውቃለሁ። ያንን ግን ወደ action እንድንቀይረው እፈልጋለሁ። ለዛ ነው እኔ ቅድም መግቢያዬ ላይ 100 ብር ብዬ ቃል እንድትገቡልኝ ያደረግኩት። ምናልባት 1000 ሰዎች አንዳንድ 100 ብር ወደ እሱ account ብናስገባ ለሱ 100,000 ብር ማለት ህይወቱን ምናልባት ሊቀይርለታል ብዬ አስቤ ሳይሆን አሁን ካለበት ሁኔታ አንጻር ግን ትልቅ ነገር ነው። ቢያንስ እናቱን ወደ አዲስ አበባ አምጥቶ እንደ ሙሉ ሕክምና እንኳን ባይጨርስ check up አስደርጎ ትንሽ እንኳን ያለውን ሁኔታ ሰበብያውን አድርሶ ከጸጸት የሚድንበትን ሁኔታ እንድንፈጥርለት ፈልጌ ነው። ከዛም በላይ ያላችሁ ሰዎች ብታደርጉልኝ በጣም ደስ ይለኛል። ምክንያቱም የሆነ ነገር አንድ ሰው ወደ አየር ላይ ሲወጣ፣ ወደ ሰው ፊት ሲቀርብ ምን ያህል ጉዳትና ምን ያህል ችግር ገጥሞት ነው የሚሆነው ብለን ማሰብ አለብን እንጂ እንደው ከባድ ነው ሚዲያ ላይ ወጥቶ ገንዘብ መጠየቅ በጣም ከባድ ስለሆነ ማለት ነው። ስለዚህ ይህንን ሰው ደግሞ እኛን አምኖ እኛን ተማምኖ እህት ወንድሞቼ ይረዱኛል ብሎ ወደ እኛ እስከመጣ ድረስ የኛ ፋንታ ከእዝነትም በላይ ሆኖ 100 ብር ለሆነች ነገር ለምናውላትን 100 ብር ቀንሰን ለእሱ ብናደርግለት የአእምሮ እርካታ እናገኛለን። እኒህ እናትም ታክመው የሆነ ነገር ላይ ደርሰው ብናያቸው ያን የምናገኘውን ደስታ እቺ ብር ምንም እንዳልሆነች እንገነዘባለን። ያኔ የሚፈጠርብን ደስታ ስናየው በአሄራችንም ደግሞ እንግዲህ ፈጣሪያችን የሚሰጠን ምንዳ ይኖራል ኢንሻአላህ። ብዙዎቻችን አዝነናል። ምንም ይሄ ጥያቄ ውስጥ የሚገባ ነገር አይደለም። ነገር ግን action የወሰድን ሰዎች የለንም። ብዙ ጊዜ የተወሰኑ ሰዎች ወዲያውኑ የሚያሳዝን ነገር ሲገጥም ወይም ወደ ሚዲያ ላይ ሲወጣ የሚረዱ ሰዎች አሉ። እነዛ ሰዎች ግን ውስን ስለሆኑ ለሁሉም አድርገው የራስም ህይወት ስላለ ከባድ ስለሆነ ነው እንግዲህ እኔ ያችን 100 ብር ሁላችንም share ብናደርግ ብዬ የተወሰኑ ሰዎች ላይ ጫና እንዳይፈጠርና እንዳይሰላችሁ በማለት ነው። አንዳንድ 100 ብር ግን እያንዳንዳችን ብናወጣ ለዛኛው ሰውዬ ህይወቱን እንኳን ባይቀይርለት አሁን ካለበት ችግር ትንሽዬ ሰበብ ሆኖት ወደ ሌላ አቅጣጫ የሚያሻግረው ይሆናል በሚል ነው። ከዛም በላይ ያለን ሰዎች 2000ም 3000ም ሰዎች ብናስገባ ምንም ታውቃላችሁ አሁን ያለውን የሕክምና ሁኔታ፣ የኑሮ ሁኔታ እና እንደው ደስ ይለኝ ነበረ። ነገር ግን እንደው 1000 ሰዎች እንኳን ቢያንስ እንደው ረሃ ለማድረግ፣ እኔ ወላሂ ወደ እኔ አንድ ችግር ከመጣ በኋላ እንቅልፍ ነው የሚነሳኝ፣ በጣም ነው የሚያስጨንቀኝ። እናንተም እንደዛን ቪዲዮ ካያችሁ በኋላ ምንም ረሃ አታገኙም። የሆነ ሰው ተቸገረ ተብሎ የሆነ ሰው ህመም ውስጥ ሆኖ የሆነ አእምሯችን ላይ አብሮን እንደሚያድር ነው የማውቀው። እና ይህንን ነገር ደግሞ ተቀርፎ ስናይ ደግሞ ያ ጭንቀታችንና ያ ሀዘናችን ወደ ደስታ የማይቀየርበት ምንም ምክንያት የለም። ስለዚህ እኛ ሰበብያውን እናደርሳለን፣ አላህዬ ደግሞ ሰበቡን ተቀብሎ እነዛን ሰዎች ከችግር እንዲያወጣልን እንደው ሰበብ ለመፍጠር ያህል ነው እንጂ እሱ ነው ሁሉ ነገር የሚያደርገው። ሐኪሙም አዳኙም ረዳቱም ሁሉ ነገሩም መጠጊያውም ፈጣሪያችን ነው። ይህን እናውቃለን። እኛ ግን ትንሽ ሰበብያውን ለማድረስ ያህል ነው። ስለዚህ አሁንም ከወንድማችን ከድር ጎን እንቁም እላለሁኝ። በተረፈ ሁሌም ስለምትከታተሉን፣ ስለምትወዱን፣ comment ስለምታደርጉልኝ፣ like ስለምታደርጉልኝ፣ share ስለምታደርጉልኝ ከልብ አመሰግናለሁኝ። በሌላ ፕሮግራሜ በሌላ ሁኔታ ደግሞ እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።